ገብተናል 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 ገብተናል። Welcome በሉኝ ማለት ቡታጅራ ያላችሁ thank you። ቡታጅራ ቡታጅራ። ቡታጅራ let's go።
ይመችሽ ጽግሻ፣ ውቢት ቡታጅራ ውቢት ቡታጅራ ብላለች። አብርሽ ደግሞ ኮረውበት እውነት ቆፍጠን ጀነን ብልሃል ማለት ነው። በፊት እኮ ያለቅስ ነበረ፣ ይናደር ነበር። አሁን ግን የሚያለቅሰው ነገር የሚተክዘው ነገር ቀርቶ ቆፍጠን ብሏል። ቆፍጠን በል፣ ወንድ ልጅ ቆረጠ ማለት አሁን ገና ነው። ሰው ሲቀየር አንተም መቀየር አለብህ። ይህ ነው አሁን ገና ቦታህን አግኝተሃል አብርሽ ማለት ነው። ቦታህን አገኘ ስል ቆፍጠን ማለት ቆፍጠን ፈገግታህን ለሰዎች ማሳየትህ ተመችቶኛል ማለት ነው። ለእያንዳንዷ ቦታ የምታለቅሰው የምተግዘውን ነገር ትተህ በዛ ላይ ደግሞ ትዕግስትን በጣም ተለማምደሃል። የእውነት ነው የምላችሁ። ለማንኛውም ጽግሻ የ welcome በልኝ ውቢት ቡታጅራ ብላ መታለች። የቡታጅራ ልጆች እንኳን ደህና መጣሽ ብላችሁ በሏት። ጽጌ እውነት ለመናገር በጣም ጥሩ ልብ ነው ያላት። አርቃ የምታስብ ነች። አንዳንዶቻችሁ ግን ትንጫጫላችሁ። ለምንድን ነው የምትንጫጩት እንዴ? ዳኒና ሜሪ ካሜራ እየደቀኑ አለፈቃዳቸው ሲያነሱ ለምን አልተንጫጫችሁም? ሲቀጥል ደግሞ ጽጌ እውነት ለመናገር በጣም መልካም ልብ ነው ያላት። ደግመዋለሁ። በከፋይ ሰዓት፣ ተጨነቅኩ ሰዓት፣ በደበረኝ ሰዓት ተጎኔ እንደ ወንድም ሆኖ አይዞሽ ሲለኝ ነበረ። አይዞሽ የሚለኝን ሰው ደግሞ አሁን ትንሽ የተለየ ስሜት ውስጥ ስላለ አይዞህ ተጎንህ ነኝ ለማለት ነው እንጂ ሌላ ምንም ግንኙነት የለንም። አንዳንድ ሰዎች የሚያስበው እራሱ ያለ ነው። እውነት ነው። ጽጌ እንደምታዋል ነው። ጽጌ እኮ ለ social media አሁን አይደለም የመጣችው፣ ድሮም እንደዚህ ሆነች። አሁን ጽጌ ግን የምትደነቅ ልጅ እንደሆነ አትርሱ። በእውነት ከልጅነት እስከዚህ እራሷን ችላ በራሷ ማድረግ ያለባትን የምታደርግ ጀግና ሴት ነች። ሩታ ግን በጣም ተቀይሜያለሁ እኔ በሩታ። ሲጀመር ሩታ ማለት ነው ሜሪና ዳኒ ነይ እንሂድ ቤት ሲሉሽ እኔ ቤት ይዤ መኖር እችላለሁ ብቻዬን አትይም። ራስሽን ለምን አላስከበርሽም? ቤቱን አዘጋጅላት እየመጣን ነው ብላ ሜሪ ስትደውል no አልሄድም፣ እኔ እናንተ ቤት አልሄድም። እኔ ለተወሰነ ቀን እኮ አልጋ ይዤ ማደር እችላለሁ፣ ለተወሰነ ቀን ቤተሰብ ጋር ሄዳለሁ no ብለሽ ራስሽን ማስከበር ስትችይ እሺ ብለሽ ተቃቅፈሽ ሄድሽ ማለት ነው። ሲቀጥል ደግሞ ማለት ነው በጽጌ ቦታ አንቺ ነበርሽ ቡታጅራ መሄድ አለብሽ። ቡታጅራ ሄደሽ አብርሽዬ ናፍቃኝ መጣሁ ብለሽ ልክ ጽጌ ላብርሽ እንደደወለች ለድውል ላረግሽ አክስትሽ አለች። ከዚህ ቀደም ሄደሽ አልነበር? ቤተሰቦችሽ አለሽ። አብርሽ ቤተሰቦቹ ጋር ሲቆይ አንቺ ደግሞ እዛው አካባቢ በየቀን እየተገናኛችሁ አብራችሁ እየዋላችሁ ማሳለፍ ትችይ ነበር። ሴት ልጅ ትዳሯን ማፍረስ ትችላለች። ትዳሯን ደግሞ መገንባት ትችላለች። ዛሬ by the way ዛሬ ሲኖራችሁ ወይም አንድ social media ላይ ታዋቂ ስትሆኑ ሁሉም ሰው ነው የሚያጨበጭብላችሁ። ስትወርቁ ግን እንዴት ነው? ሸንኮራ አገዳ በልታችሁ በልጣችሁ ምጥጥ ታረጋችሁ በኋላ እንትፍ ብላችሁ አይደል የምጥሉት? ልክ እንደዛ ነው። አብርሽ ግን በርታ፣ ጽግሻ ይመች። ጽግሻ mood የገባት ነኝ። ለማንኛውም አንዳንድ ልጆች የምትንጫጩ አላችሁ፣ አትንጫጩ። ምክንያቱም እንደውም ሩታን ገዳፊ ነኝ አብርሽን ገዳፊ ነኝ የምትሉ ልጆች ገደል እየከተታችኋቸው ነው። እነሱም ገዳፊዎችን እናስቀይማለን ሲሉ ትዳራቸውን እየበተኑ ይገኛሉ። ለማንኛውም ማንም ሰው እንዲገድፈን አብሮን እንዲቆም አንፈልግ። በራሳችን ምንም ቢሆን መቆም እንችላለን። ቸር ወሬ ያሰማን። መልካም ቀን፣ መልካም ምሽት።